ጤና ይስጥልኝ። ሶስት አጫጭር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ቀይ መስቀል በምዕራብ ኦሮሚያ ታግተው የነበሩ ቻይናውያንን መቀበሉን አረጋገጠ። ዓለም አቀፉ የቀይ መስቀል ማህበር በምዕራብ ኦሮሚያ ውስጥ ከሳምንታት በፊት ታግተው የነበሩ ቻይናውያንን መቀበሉን አረጋገጠ። የማህበሩ የህዝብ ግንኙነት ኦፊሰር አሊዮና ሳይኔንኮ ለቢቢሲ እንደገለጹት ቀይ መስቀል ሶስቱን የቻይና ዜጎች አግቶ ከነበረው ታጣቂ ቡድን ተቀብለው ለቻይና ኤምባሲ አሳልፈው ሰጥተዋል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው፣ በቅርቡም የህዝብ ተወካዮች ምክር ቤት የሽብር ቡድን ነው ብሎ የሰየመው ታጣቂ ቡድን ከጥቂት ሳምንታት በፊት ቻይናውያኑን በቁጥጥር ስር እንዳስገባ አሳውቆ ነበር። ቡድኑ በምዕራብ ኦሮሚያ መነሲቡ ተብሎ የሚጠራው ወረዳ ውስጥ ያስኳቸው ያላቸውን ሶስት የቻይና ዜግነት ያላቸውን ሰዎች መያዙን ከግለሰቦቹ ፎቶግራፍ ጋር አያይዞ ባወጣው መግለጫ አስታውቆ ነበር። በወቅቱ የኢትዮጵያ መንግስትም ሆነ አዲስ አበባ ያለው የቻይና ኤምባሲ ስለ ግለሰቦቹ በታጣቂው ቡድን እጅ መግባት ያሉት ነገር አልነበረም። ከሳምንታት በኋላ ባለፈው ሳምንት ማብቂያ ላይ ቡድኑ ቻይናውያኑን መልቀቁንና ለዓለም አቀፉ የቀይ መስቀል ማህበር ማስረከቡን የሚገልጽ በሰነድና በፎቶግራፍ የተደገፈ መግለጫ አውጥቷል። ይህንም ተከትሎ ቢቢሲ ከዓለም አቀፉ የቀይ መስቀል ማህበር ባደረገው ማጣራት በታጣቂው ቡድን ታግተው የነበሩት ሶስት ቻይናውያን ማዕድን አውጪ ሰራተኞችን መቀበሉን ያረጋገጠ ሲሆን፣ ግለሰቦቹ አዲስ አበባ ለሚገኘው የሀገራቸው ኤምባሲ ተላልፈው እንደተሰጡ የማህበሩ የህዝብ ግንኙነት ኦፊሰር አሊዮና አስታውቀዋል። ከ2 ሳምንታት በፊት ታጣቂ ቡድኑ ቻይናውያኑን ስለማገቱ ይፋ ባደረገበት መግለጫ ላይ በምዕራብ ወለጋ መንዲ ከተማ አቅራቢያ በመንግስትና በማዕድን አውጪዎቹ መካከል የተደረሰውን ስምምነት ህጋዊ አይደለም በሚል ምክንያት ሰራተኞቹን አግቼ ይዣለሁ ብሎ ነበር። ይሁን እንጂ የምዕራብ ወለጋ ዞን አስተዳዳሪ አቶ ኤልያስ ኡመታ ለቢቢሲ እንደተናገሩት በዞኑ ውስጥ ታግቶ የሚገኝ የውጭ ዜጋ የለም በማለት ቡድኑ ያወጣውን መግለጫ ሐሰት ነው ሲሉ ከ2 ሳምንት በፊት ለቢቢሲ ተናግረው ነበር። አቶ ኤልያ ኡመታ በወቅቱ በወረዳችን በቀበሌያችን መሰል ነገር አለመከሰቱን አረጋግጠናል ሲሉ ጨምረው ተናግረው ነበር። በተመሳሳይ የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ በበኩላቸው ስለ ጉዳዩ የማውቀው የለም ብለዋል። የዓለም አቀፉ ቀይ መስቀል ማህበር ICRC ህዝብ ግንኙነት ኦፊሰር አሊዮና ሳይኒንኮ ማህበሩ ሶስቱን ቻይናውያን ተቀብሎ ለቻይና ኤምባሲ ማስረከቡን ጠቅሰው ማህበሩ በኃላፊነቱ መሰረት ገለልተኛ ሆኖ ሶስቱ ቻይናውያን ከኦሮሞ ነጻነት ጦር ለቻይና ኤምባሲ ተላልፈው እንዲሰጡ አስተባብሯል ብለዋል። የህዝብ ግንኙነት ኦፊሰሯ ICRC በጉዳዩ ላይ የነበረው ኃላፊነት ፍጹም ሰብአዊነት ላይ የተመሰረተ መሆኑን ገልጸው ታግተው የነበሩት ቻይናውያን በሰላም ከቤተሰቦቻቸው ጋር ይቀላቀላሉ ብለን ተስፋ እናደርጋለን ብለዋል። ቢቢሲ በታጣቂዎቹ ተይዘው የነበሩትን ቻይናውያን በተመለከተ ዝርዝር መረጃዎችን ለማግኘት ለማህበሩ ያቀረበው ጥያቄ ለግለሰቦቹ ግላዊ መረጃ ጥበቃ ሲባል የህዝብ ግንኙነት ተጠሪዋ ከመስጠት ተቆጥበዋል። በኦሮሚያ ክልል ባለፉት 8 ወራት ብቻ 18 የመንግስት ባለስልጣናት፣ 112 የፖሊስ አባላትና 42 የሚሊሻ አባላት በታጣቂዎች መገደላቸውን የፌዴራል ጠቅላይ አቃቤ ሕግ ባለፈው ሳምንት ይፋ አድርጓል። በሐሰት መረጃ ህዝቡን ለማደናገር የሚደረግ ሙከራ ተቀባይነት የሌለው ተራ ተግባር ነው ተባለ። የሐሰት መረጃዎችን በማሰራጨት ህዝቡን ለማደናገር የሚደረግ ሙከራ ተቀባይነት የሌለው ተግባር መሆኑን ብልጽግና ፓርቲ ገለጸ። ከፓርቲው ስራ አስፈጻሚ ኮሚቴ ስብሰባ ሾልኮ የወጣ የፓርቲውን ፕሬዝዳንት ንግግር በማስመሰል ተፈብርኮ የተለቀቀውን ድምፅ አስመልክቶ ፓርቲው መግለጫ ሰጥቷል። የፓርቲው የህዝብና የዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ እንዳሉት እየተሰራጨ ያለው መረጃ ሙሉ በሙሉ ሐሰትና የፓርቲው ፕሬዝዳንት በተለያየ መድረክ ላይ ከተናገሩት ንግግሮች ተቆራርጦ የተፈበረከ ነው ብለዋል። ዓላማውም ህዝቡን ማደናገርና በህዝብና መንግስት መካከል ያለመተማመን እንዲፈጠር ብሎም ውጥረትና ያለመረጋጋት እንዲፈጠር ማድረግ መሆኑን ገልጸዋል። አያይዘውም ተግባሩ ተቀባይነት የሌለውና ኃላፊነት በማይሰማቸው አካላት የሚሰራጭ የወረደ ተግባር እንደሆነ መናገራቸውን የፓርቲው መረጃ ያመለክታል። በዚህ ተግባር እና ከጀርባ ያለው ድብቅ አጀንዳ ላይ የኢትዮጵያን እድገት የማይፈልጉ የውስጥና የውጭ አካላት እጅ እንደሚኖርም ኃላፊው ጠቁመዋል። መሰል የሐሰት መረጃዎችን ማሰራጨት ባለፉት ቅርብ ዓመታት እየተለመደ መጥቷል ያሉት ኃላፊው ህዝቡ መሰረት ከሌላቸውና ምንጫቸው ካልታወቀ መረጃ እንዲጠበቅና መረጃዎችን በጥንቃቄ እንዲመርጥም ጥሪ አቅርበዋል። ሳዑዲ ከመስጂድ የሚወጣ ድምፅ ይቀነስ ማለቴ ትክክል ነው እያለች ነው። የሳዑዲ አረቢያ ባለስልጣናት ከመስጂድ የሚወጣ ድምፅ መጠንን መገደባችን ትክክል ነው እያሉ ነው። የሀገሪቱ እስላማዊ ጉዳዮች ሚኒስቴር መስሪያ ቤት ባለፈው ሳምንት የመስጂድ ድምፅ ማጉያዎች ድምፃቸውን ከአንድ ሶስተኛ በላይ ከፍ እንዳያደርጉ ሲሉ አውጆ ነበር። የእስላማዊ ጉዳዮች ሚኒስቴር አብዱላቲፍ አልሼህ ይህን ያደረግነው ከህዝብ በቀረበልን ቅሬታ አማካኝነት ነው ብለዋል። ነገር ግን አብዛኛው ህዝቧ ወግ አጥባቂ የእስልምና እምነት ተከታይ በሆነባት ሀገር ይህ አዲስ መመሪያ ቁጣ ቀስቅሷል። በተለይ ደግሞ ማህበራዊ ሚዲያ ተጠቃሚዎች አዲሱን የመንግስት አዋጅ በጽኑ ተቃውመውታል። ሰዎች በምግብ ቤቶችና በካፌዎች ከፍ ያለ ድምፅ ያለው ሙዚቃ ይከልከል ሲሉ hashtag በመጠቀም በማህበራዊ ድራምባዎች ድምፃቸውን አሰምተዋል። ሚኒስትር ሼህ እንዳሉት ቅሬታ ካቀረቡት መካከል ልጅ ያላቸው ወላጆች ሲሆኑ ልጆቻችን እንቅልፍ መተኛት አልቻሉም ሲሉ አማረዋል ብለዋል። በሀገሪቱ ቴሌቪዥን ጣቢያ በተላለፈ መልእክት ላይ ነው ሚኒስትሩ ጸሎት ማድረግ የሚሹ ሰዎች የኢማሞችን ጥሪ መጠበቅ የለባቸውም ያሉት። በበይነ መረብ አማካኝነት የመንግስትን አዲሱን መመሪያ የተቃወሙ ሰዎች የሳውዲ አገዛዝ ጠላቶች ናቸው፣ የህዝቡን ሀሳብ ለማደበላለቅ እየተንቀሳቀሱ ነው ሲሉ ወቅሰዋቸዋል። ልዑል አልጋወራሽ ሞሐመድ ቢን ሳልማን ሀገራቸው ሳውዲ አረቢያ ሊበራል እንድትሆንና ሃይማኖት በህዝባዊ አኗኗር ላይ ያለው ተጽዕኖ እንዲቀንስ ጥረት እያደረጉ ባለበት ወቅት ነው ይህ መመሪያ የወጣው። ሳውዲ አረቢያ በቅርቡ የተለያዩ ገደቦችን ማንሳት መጀመሯ ይታወሳል። ከእነዚህም መካከል አንደኛው ሴቶች መኪና እንዲያሽከረክሩ መፍቀድ ነው። ነገር ግን አልጋ ወራሹ ሀሳብን በነፃነት መግለጽን በተመለከተ ጠበቅ ያሉ እርምጃዎች እየወሰዱ ነው ተብለው ይወቀሳሉ። በርካታ የንጉሱ ወቃሾችና ከሳሾች እስር ቤት ውስጥ ይገኛሉ። የመረጃ ምንጮቻችን ቢቢሲ እና ፋና ብሮድካስቲንግ ናቸው። ውድ የቻናላችን ተከታታዮች፣ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ።